ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷንም መጫን አትዘንጉ። የአሜሪካ መንግስት በሱዳን የዘር ማጥፋት ወንጀል ዛሬ በይፋ አወጀ። የዘር ማጥፋት ወንጀል ዋና ፈጻሚ የሆነው የሱዳን ፈጣን ድጋፍ ኃይል RSF ሲሆን በቡድኑ መሪ ላይ የታጠቁ ማዕቀቦችን ጥለዋል። የዩኤስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሄሜዲቲ መሐመድ ሀምዳን ዳጎሎ የሚመራው የፈጣን ድጋፍ ኃይል RSF በሱዳን የጅምላ ግድያ፣ ጾታዊ ጥቃትና አፈና መከላከል መቻሉን ተናግረዋል። ዓለም አቀፍ ሂደቶችን በመጣስ የሰብአዊ እርዳታ ሄሜቲ መሐመድ ሀምዳን ዳጎሎ በህፃናት ላይ በማፈንና በጾታዊ ጥቃት ተከሰዋል። የRSF አባላትና የሚሊሻ አጋሮች በሱዳን ከፍተኛ ግድያ ፈጽመዋል ያሉት ሚኒስትሩ፣ ግጭትን በመሸሽ በሰላማዊ ሰዎች ላይ ሆን ተብሎ የተገደሉ ዜጎች ሰብአዊ እርዳታ እንዳያገኙና በረሃብ እንዲሞቱ አድርጓል ብለዋል። በዚህ መሰረት በሱዳን ከባድ የጦር ወንጀሎችን የፈጸመው መሐመድ ሀምዳን ዳጎሎ የሚመራው የፈጣን ድጋፍ ኃይል RSF መሆኑን ገልጸዋል። ሰሜን ኮሪያ አዲሱ ሚሳኤሏ ከድምጽ ፍጥነት 12 እጥፍ በላቀ ሁኔታ መጓዙንና 1500 ኪሎ ሜትር መምዘግዘጉ አስታውቃለች። ደቡብ ኮሪያ በበኩሏ ባወጣችው ዘገባ ሚሳኤሉ 1100 ኪሎ ሜትር ተምዘግዝጎ ባህር ላይ እንደወደቀ አስታውቋል። ይህ የፒዮንግያንግ ድርጊት ጠብ አጫሪ እና ሊኮነን የሚገባው ነው ብላለች። ሰሜን ኮሪያ የሃይፐርሶኒክ ሚሳኤል ሙከራ ስታደርግ ይህ የመጀመሪያዋ አይደለም። የኮሪያ የዜና ተቋም ከሲኤንኤን የለቀቀችው ምስሎች እንደሚያሳዩት ሰኞ የተደረገው የሚሳኤል ሙከራ ባለፈው ዓመት ሚያዝያ ካደረገችው ጋር ተመሳሳይነት አለው። መብረቅ ክፍለ ጦርን ለማፈን በስድስት አቅጣጫ የገባው የአገዛዙ ኃይል ከፍተኛ ጥቃትና ጉዳት አስተናግዷል ተባለ። ሰባተኛ ቀኑን በያዘው የጎንደሩ ትንቅንቅ የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦርን ለማፈንና ለመደምሰስ በስድስት አቅጣጫ የተንቀሳቀሰው የአብይ ሰራዊት ሙት፣ ቁስለኛና ኮብላይ ሲደረግ ቀሪው በከበባ ውስጥ እንደሚገኝ ተገለጸ። ባለፉት ወራት የአብይን ሰራዊት በገፍ የማረከውና በሚካኤል ደብር፣ በለሳ፣ ደጎማ፣ እንፍራንዝ፣ ማክሰኝት፣ የቁልቋል በርና የአካባቢውን ቀጠናዎች ይዞ የሚንቀሳቀሰውን መብረቅ ክፍለ ጦርን እደመስሳለሁ ብሎ የተንቀሳቀሰው የአብይ ሰራዊት ከፍተኛ ኪሳራ ደርሶበታል። የደህንነት ክፍላችን ቀድሞ መረጃውን አድርሶን ስለነበር ቀድመን ዝግጅት በማድረግ ከፍተኛ ኪሳራ አድርሰንበታል ሲልም የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር ዋና አዛዥ ያለው አዱኛ ገልጿል። አስተማሪያም በሚባለው አካባቢ ሲንቀሳቀስ የነበረውን ከ250 በላይ የአብይ ሰራዊት 190 እዚያው እንዲቀር ሲደረግ የተረፈው ወደ መጣበት መፈርጠጡን ከክፍለ ጦሩ ያገኘነው መረጃ ያመለክታል። አድኖ ጋር ዋናውን መስመር ይዞ ሲጓዝ የነበረው የአብይ ሰራዊት ላይም ደፈጣ በመያዝ ጉዳት ከፍተኛ እንደደረሰበትና በዚህም የአገዛዙ ኃይል ከባድ መሳሪያዎችን በዘፈቀደ ሲተኩስ እንደነበር ለማወቅ ተችሏል። በሌላ በኩል በበለሳ መንዲ በኩል አድርጎ ወደ ዋረብ ሲንቀሳቀስ የነበረ የአብይ ሰራዊትን በመብረቅ ክፍለ ጦር ማዕበል በለሳ ብርጌድ በገጠመው ያልታሰበ ቅጣት ሰራዊትን እያዝረከረከ ወደ መጣበት እግሬ አውጪኝ ማለቱን የክፍለ ጦር ዋና አዛዥ ሻለቃ ያለው አዱኛ ገልጸዋል። ከማክሰኝት ተነስቶ ወደ አውቶይት አድርጎ ሲንቀሳቀስ የነበረው የጠላት ሰራዊትን በንስር ብርጌድ በመመታቱ ወደ መጣበት እመለሳለሁ ቢልም ከበባ ውስጥ በመግባቱ ከባድ መሳሪያዎችን ወደ ማክሰኝት ከተማ በዘፈቀደ እየተኮሰ በርካታ ንጹሐን ላይ ጉዳት አድርሷል። በዚህም አንድ ሴት በአገዛዙ በተተኮሰ ከባድ መሳሪያ ሕይወቷ እንዳለፈ ለማወቅ ተችሏል። ቁርማ ከተማን ይዞ ከነበረው የጠላት ኃይል ጋር ለተከታታይ 3 ቀናት በተደረገ ውጊያ ከበባ ውስጥም ገብተዋል። ከፍተኛ ጉዳት ያስተናገደውና እዚህ አጣብቂኝ ውስጥ የገባው የአገዛዙ ኃይልም አመራሮችንና ከባድ መሳሪያውን በሌሊት ያሸሸ ሲሆን ይህን እድል ያላገኘውና ከበባ ውስጥ የገባው እግረኛ ሰራዊትም እጅ እንዲሰጥ እየተጠየቀ ሲሆን እጅ የማይሰጥ ከሆነ ግን እርምጃ ለመውሰድ እንገደዳለን ሲል ሻለቃ ያለው አዱኛ ከኢትዮ 251 ሚዲያ ጋር በነበረው ቃለ ምልልስ ተናግረዋል። በዚህ ቀጠና የተሰማራው የአገዛዙ 74ኛ ክፍለ ጦርም ይዞት ከገባው ኃይል ውስጥ አብዛኛው ተገድሎ ሌላው ተማርኮና ቀሪውም ከድቶ ከ75% በላይ የሚሆነው ኃይል አጥተዋል። አሁን የቀረውን ከ25% የማይዘል የተመናመነው 74ኛ ክፍለ ጦርንም ሙሉ በሙሉ በማጥፋት እየሰራ መሆኑን ክፍለ ጦሩ ገልጿል። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።